ወይዘሮ ሜላት በሀና ላይ ያደረገችውን ነገር እውነታውን ስታቅና እውነታው ሲገላለጥ ምን ያክል ጸጸት እንደሚሰማት አላቅም። ወይዘሮ ሜላት እርግብ የአቮካዶ ጁስ ስትጠጣ ደርሳባታለች። ያን የአቮካዶ ጁስ ስትጠጣ የደረሰችባት ደግሞ ሀንዬ ወይዘሮ አስቴር ትንሽ የስኳር በሽታ ስላለባቸው ለእሷ ላዘጋጅልሽ ብላ ስትጠይቃት እሷም ማብራት ስለነበረች እኔም የአቮካዶ ጁስ በጣም ነው የምወደው እና ለእኔም ማዘጋጅልኝ ስትላት ሀኒዬም እሽ ብላ ለወይዘሮ አስቴርና ለእርግብ የማንጎ ጁስ አዘጋጅታ ይዛ ስትሄድ እርግብ ተቀዳድማ ነበር ያን የአቮካዶ ጁስ የጠጣችው። ወይዘሮ አስቴር ከመጀመሪያ ጀምሮ በጣም ስለምጠረጥራት ምንም አልገረማትም። ሁሉ ነገሯን እያየችና እየተመለከተች እየጠጣችም አብራ ቁጭ ብላለች። ሲጀመር ወይዘሮ አስቴር ጁሱን አልጠጣችውም። እርግብ ግን ተቀዳድማ ግማሽ አስቀርተዋለች። ወይዘሮ ሜላት ከውጭ ስትመለስ እርግብ የአቮካዶ ጁስ እየጠጣች አይታታለች። እንዴ ልጄ ምን እያደረግሽ ነው? ከመቼ ወዲህ ነው ደግሞ የአቮካዶ ጁስ የምትጠጪው? እንዴ ማዬ፣ እኔ እኮ በጣም ነው የምወደው የአቮካዶ ጁስ። ከመች ጀምሮ ነው ደግሞ የአቮካዶ ጁስ የምትወጂው? ከህፃንነቴ ጀምሮ በጣም ነው የምወደው አቮካዶ ጁስ ስትላት ወይዘሮ ሜላት ደንግጣለች። ሀኒቾ አሴርንና ተምቹን ከቤት አባራችኋለች። ባመንኳችሁና ወንድሞቼ ብዬ በቀረብኳችሁ ጉድ ሰርታችሁኛል። ህይወቴን አሳልፋችሁ ሽጣችሁታል። ከዚህ በኋላ ከእናንተ ጋር ምንም አይነት ግንኙነት አይኖረኝም ብላ በሩን ዘግታባችኋለች። አሴርና ተምቹ ይሄ ነገር ይፈጠራል ብለው አላሰቡም። ሀኒ በዚህ ደረጃ ተቀይራና በዚህ ደረጃ ሌላ ሰው ሆና ፊቷ ተቀያይሮ አይተውስ ስለማያውቁ የመጨረሻ ደንግጠዋል። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ስለመጣችሁ ከልብ አመሰግናለሁ። ለቻናሉ አዲስ የሆናችሁ ካላችሁ like እና subscribe ማድረጋችሁን አትርሱ። ነባሮች ቤተሰቦች please like አድርጉ። ምን አለበት? የእውነት comment በጣም ብዙ ነው፣ ግን like አታደርጉም። So like ስለሚጠቅም like አድርጉ። ለማንኛውም ወደ ድራማው እንመለሳለን። ወይዘሮ ሜላት በጣም ተናዳ ስለነበረ መስፍኔ ወይዘሮ አስቴርን ስለጠራትና ሁሉንም የቤታቸውን ነገር ስለነገራቸው ሜላት ተናዳለች። መስፍኔን ከክላሷ ጠርታው ሂዷል። መስፍኔም እዛ ከደረሰ በኋላ ምን ነው ሜሉ ፈልገሽኝ ነው ሲላት፣ ቆይ አንተ ምን ሆነህ ነው የቤታችንን ገመና ለማንም አትናገሪ አትናገሪ እያልክ አንተ ግን ለሁሉም ሰው ተዛራለክ ስትለው፣ ምን እያልሽ ነው ሜሉ? ምን እያልሽ ነው? ቆይ እማዬ ለምንድን ነው እንድትመጣ ያደረግከው? እኔ ለእናትሽ በመናገሬ ተቀይመሽ ነው? ቆይ እናትሽን እንደ ውጭ ሰው ነው የምታያት? እንደዛ ማለት አይደለም። አንተ ለማንም ሰው አትናገር እስካልክ ድረስ አንተም ደግሞ ለማንም መናገር አልነበረብህም። እናትሽ እኮ እናቴ ናቸው። ስለዚህ ሌላ የውጭ ሰው መጥቶ ችግራችንን ከሚፈታና ችግራችንን ከሚሰማብን እናትሽ እናቴ ናት። እናትሽን ደግሞ በጣም ነው የምወዳቸው። ለዛም ብዬ ነው ለሳችሁ የነገርኳቸውና እንድመጡ ያደረግኩት። በፍጹም ይሄ ነገር መሆን አልነበረበትም። አውቃለሁ አንተ መጥፎ እንዳልሆንክ አስበህበት መጥፎ ነገር እንደማታደርግ አውቃለሁ። ነገር ግን ይህ ነገር መሆን አልነበረበትም ስትለው ሜሉዬ እሺ ይህን በመናገሬ ተናድሽ ከሆነ ወይም በዚህ ተቀይመሽብኝ ከሆነ በጣም ይቅርታ፣ ከአሁን በኋላ በፍጹም ይሄን ነገር አላደርገውም ሲላት ትዳራችን ከቀጠለ ነዋ ስትለው ወይዘሮ ሜላት እሱም ትዳራችን ቀጠለም አልቀጠለም ከአሁን በኋላ አንቺን የሚያስቆጣና አንቺን የሚያስቀይም ነገር አላደርግም። በይ ለማንኛውም አሁን ከእናትሽ ጋር አንቺ ተኚ፣ እኔ ወደ ክላሴ ልሂድ፣ ወደ ምናሴ ልሂድ ሲላት ወይዘሮ ሜላትም ማለት ምን እያልክ ነው ያለው? ጭራሽ ሌላ ነገር ልታመጣብኝ ነው? በልጆች ፊት ክፉ እንደሆነ አደረግከኝ። እናቴ እኔን ለመናገር ትንሽዬ ነገር ነው የሚበቃት። ሲጀመር ይሄን ነገር ለእሷ መናገር አልነበረብህም። ይሄን ካደረግክ በኋላ ደግሞ እኔ እናንተ አሁን አብረን ካላደረን ጭራሽ እማዬ እንድትጨቀጭቀኝ ነው የምትፈልገው ስትለው እናትሽን እኔ እንደምንም ብዬ አሳምናታለሁ። እኔ አሁን ከምናሴ ጋር ተኛለሁ፣ አንቺ ከእናትሽ ጋር ተኚ ብሎ ትቷት ይሄዳል። እሷም አይ መስፍኔ የስራህን ይስጥህ እያለችው ነው። በጣም ተናዳበታለች። በሌላ በኩል ሀኒቾ ለብቻዋ ከክላሷ ቁጭ ብላ እነ አሴርና ተምቹ ያደረጓትን ነገር እያሰበች ነው። እኔ ወንድሞቼ ብዬ ማመንኳቸውና ባቀረብኳቸው ጉድ ሰሩኝ፣ ህይወቴን አሳልፈው ሰጡት እያለች ያሳለፉትን ጊዜ ወደኋላ መለስ ብላ እያሰበች ነው። እናም ተምቹና አሴር አብረው እየሄዱ እያለ ስለ ሌብነት ሲያወሩ የነበረውን እሷም አብራቸው እንድትሰራ ተምቹ ሲነግራት ሲጠይቃት እንደነበረ መለስ ብላ እያሰበች ነው። እናም የሰው ገንዘብ ምንም እንደማይጠቅም እንደማይረባ እናም ደግሞ ሊጠቅማቸው እንደማይችል እየነገረቻቸው ተምቹ ግን በፍጹም ይህን ስራ እንደማያቆምና እሷ ብዙ ብዙ ጊዜ ለፍታ ጥራ ግራ ያገኘችውን ገንዘብ እሱ በአንድ ጊዜ እንደሚያገኘው ነበር ሲነግራት የነበረው። እናም ያን ዞር ብላ መለስ ብላ እያስታወሰች አንቾ ጉድ ሰሩኝ ባመንኳቸው እያለች ስልክ ይደወልላታል። ስልክ ሲደወልላት ቁጥሩን አይታ አላነሳችውም። የራሱ ጉዳይ ብላ ትተዋለች። በሌላ በኩል ሰላምዬና እርግብ አንድ ላይ ተኝተዋል። የተኙበት ደግሞ ሶፋ ላይ ነው። ምክንያቱም ለምናሴ አልጋቸውን ስለለቀቁ እነሱ ሶፋ ላይ ተኝተዋል። እናም የእርግብ ስልክ እየጮኸ ስላስቸገራት ቆይ እርግብ ይህን ስልክ እንዳትይውም እንዴ ወይ ዝጊው ወይ አንሺው ስትላት፣ ሰላምዬ ረበሸሽ እንዴ? እንዴ ረበሸሽ እንድትያለሽ እንዴ? ቆይ ምን እየሆንሽ ነው? ማንም ይደውልልሽ ስትላት፣ በቃ እሺ silent አደርገዋለሁ ትላታለች። ሰላምዬ በጣም ጨንቋን ስለነበረ ተነስታ ቁጭ ትላለች። ከዛም ሰላምዬ ምን ነው ስትላት፣ እስኪ ተነሽና እናውራ። እሺ ምን ነው የተፈጠረ ነገር አለ? አይ ምንም አልተፈጠረም። ነገር ግን ማን ነው የሚደውልልሽ? ሰላምዬ ታላቅ እህት ስለሆንሽ ልትቆጣጠሪኝ ፈልገሽ ነው? እንደዛ በይው። ምን ነው ማን እንደሚደውልልሽ ባቀ ችግር አለው? ኧረ በፍጹም ችግር የለውም። ያው ታውቂያለሽ አይደል አንዳንድ ሰዎች የሚረብሹ አይጠፉም። የሚረብሹ አይጠፉም ነው ያልሽው? ወንዶች በነገራችን ላይ ፊት ካልሰጠሻቸው አይደውሉልሽም። እኔ እኮ ወንዶች አላልኩም ሰላምዬ፣ ያ እንደምታወሪው ወንዶች እንደሚደውሉልሽ ነው የሚያስታውቀው። አዎ የሆነ የማውቀው ልጅ ነበረ፣ እሱ ነው እየደወለ የሚረብሸኝ ስትላት፣ እኔ የምልሽ እርግብ አንቺ ግን ማነሽ ብላ ስትጠይቃት ሰላምዬ ለእርግብ፣ እርግብም አልገባኝም ሰላምዬ፣ ምን አይነት ጥያቄ ነው የምትጠይቅኝ? ደግሞ ከምርመራው በኋላ አላመንሽኝም ማለት ነው? እኔ ያመንሽኝ መስሎኝ ነበር። እኔ ግራ ገብቶኛል፣ ለምን እንደሆነ አላውቅም። እኔ አንቺ እህቴ መሆንሽን በጣም ግራ የሚያጋባ ነገር ሆኖብኛል። ምክንያቱም ውስጤ ሊቀበልሽ አልቻለም። እስኪ ስለ ልጅነትሽ ንገሪኝ። እኔ ስለ ልጅነቴ ብነግርሽ በጣም ደስ ይለኝ ነበር። ነገር ግን ከመኪና አደጋው በኋላ ሁሉንም ነገር እረስቻለሁ። እንደዛ ብለሽ እኔ እህትሽ እንዳልሆንኩኝ የምታስቢ ከሆነ ለምን ሰላምዬን ስለ ልጅነቷ አትጠይቂያትም? ስትላት እኔ አሁን እሷን ብዬ ጠይቃታለሁ። ይልቁንስ ለምን ሀኒዬ ያንን ነገር እንድትዋሽ አደረጋት? እኔ ሀና ትዋሻለች ብዬ በፍጹም ማመን አቅቶኛል። ምክንያቱም ሀና አትዋሽም። አንቺ እህቴ ነሽ አይደለሽም መቀበሉን ተይው። ነገር ግን ሀና ትዋሻለች ብዬ በፍጹም አላስብም። በዛ ላይ ደግሞ የሕክምናው ጉዳይ እንዴት እንደዛ ሊሳሳት ቻለ? ወይስ እንዴት እንደዛ ሊሆን ቻለ? ብቻ ለማንኛውም ስልክሽን አጥፊው እናንተኛ ብላ ሰላም እየተተኛለች። እርግብም ውስጧን እያቃጠላት ስለነበረ ሰላም አርፈሽ ብትቀመጪ ይሻልሻል። እኔ እህቴ ነሽ ብዬ ተቀብዬሻለሁ። አንቺ ግን ነገር ነገር እያለች ነው። ከዚህ ቤት የምትወጭበት ጊዜ ደርሷል እያለቻት ነው። በሌላ በኩል ሀኒቾ ጋደም ባለችበት በሯ እየተንኳኳ ነው። በሯ ሲንኳኳ ትንሽ አልሰማችውም። ከዛም ደጋግሞ ደጋግሞ ሲያንኳኳ ተነስታለች። ከበሩ ሳትደርስ ተምቹ ከፍቶ ገብቷል። ቀጥታ እግሯ ስር ነበረ የወደቀው። እናም ይቅርታ እንድታደርግልኝ እፈልጋለሁ ስላት እሷም ምን እያልክ ነው ያለው? ከእግሬ ላይ ተነስ። ለአንተ ነው እንደ ደግሞ ይቅርታ ማደርግልህ? እኔ ባመንኳችሁ ወንድሞቼ ብዬ በቀረብኳችሁ እንጉድ ሰራችሁኝ እኮ ከእግሬ ተነስልኝ ብላ ፈንጠር ብላ ወደዛ ስትሄድ፣ እንዴ ሀና ምን እያደረግሽ ነው ያለሽው? ቆይ ለምንድን ነው እንደዚህ የተቆጣሽው? ብሎ ሲላት፣ ለምንድን ነው እንደዚህ የምትለው? አንተ ራሱ አታፍርም እንዴ ስላት ስትለው ተምቹም ሀኒ እንደዚህ ስትቆጭና ስትናደጂ ወይም ደግሞ ፊትሽ እንደዚህ ሲቀየር አይቼው አላቅም። እኔ እኮ ከዚህ ሌሊቱን ሁሉ እንቅልፍ አጥቼ ህሊናዬ አላስቀምጥ ብሎኝ አንቺ ይቅርታ እንድታደርግልኝ ነበር የመጣሁት። ኧረ እባክህ ተው እንጂ እኔ መቼውንም ቢሆን ለአንተ ይቅርታ አላደርግልህም። እናንተን መቼውንም ቢሆን ይቅርታ አላደርግላችሁም። አሁን ከዚህ ቤት ውጣልኝ፣ ሌላ ነገር ሳይፈጠር ውጣልኝ። ህይወቴን በሙሉ አሳልፋችሁ ሽጣችሁ ባመንኳችሁ ይቅርታ እንዳደርግልህ ትፈልጋለህ እያላችሁ ነው። ተምቹ በጣም ደንግጧል። ሀኒ በዚህ ደረጃ ፊቷ ተቀይሮና በዚህ ደረጃ ስትቆጣ አይቷት አያውቅም። በጣም ነበር የደነገጠው። ሀና እርግጠኛ ነኝ 100% ይቅርታ ታደርግልኛለች ብሎ ነበር የመጣው። ሀኒ ግን ሌላ ሆና ነው ያገኛት። እንኳን አይደለም ይቅርታ ልታደርግለትና እንደዛ ሆና አይቷት አያውቅም። እና ስህተቱ በትልቁ እንደሆነና እሱም ሕሊናውም ወቀሰው ምንም አለው መቼውንም ይቅርታ እንደማታደርግለት ገብቶታል። በሌላ በኩል ወይዘሮ ሜላት ወደ ምናሴ class ትገባለች። ምናሴ ወደ ትምህርት ቤት ለመሄድ እየተዘጋጀ ነበር። እንዴ ወዴት ልትሄድ ነው ምናሴ? እማዬ ወደ ትምህርት ቤት ልሄድ ነዋ። ምን እያልክ ነው ያለው? በደንብ ሳይሻለህ ነው እንደ ደግሞ ትምህርት ቤት የምትሄደው? እንዴ እማዬ ተሽሎኛል እኮ ምን እያልሽ ነው እንዴ? እኔ እኮ በጣም ደህና ነኝ። ቢሆንም ሀና መጥታ ወደ ትምህርት ቤት መሄድ አለበት ተሽሎታል ካላለች በፍጹም አትሄድም ስትለው ምናሴም በጣም ደስ ብሎታል። እናም እንዴ እማዬ ለሀና በዚህ ደረጃ እምነት ስለኖረሽ በጣም ደስ ብሎኛል ስላትኝ ወይዘሮ ሜላትም እንዴ ሀና እኮ ብዙ ኃላፊነት የምትሸከም ልጅ ናት። እኔ ሀና በአንዳንድ ነገሮች በጠላትም ነገር ግን ብዙ ኃላፊነቶችን እንደምትሸከም በጣም እርግጠኛ ነኝ ስላትኝ ስትለው እኔ እማዬ የሆነን ለመናገር በጣም ነው ደስ ያለኝ ስለ ሀና ያለሽ አመለካከት፣ ምክንያቱም እንደዚህ በቀላሉ ይቅርታ ታደርግላታለሽ ብዬ አላሰብኩም ሲላት ወይዘሮ ሜላትም እንዴ እኔ የምፈልገውን ነገር ተጠቅሜ ከዛ አውጥቼ የምጥል መጥፎ ሰው መስልሃለሁ እንዴ? እኔ በፍጹም እንደዛ አይደለሁም ስትለው ምናሴም አይ ባንቺና በእሷ መካከል የነበረው ሰጣ ገባ በጣም ከባድ ስለነበረ እንደዚህ በቀላሉ ይቅርታ ታደርግላታለሽ ብዬ አላሰብኩም ነበር ሲላት ወይዘሮ ሜላትም ካሁን በኋላ አንተን ትንከባከብሃለች ስትለው እማዬ እውነትሽን ነው ሲላት አላመነም። አዎ ምን ነው? አይ እኔ እንጃ በጣም ነው ደስ ያለኝ እውነት ለመናገር ወደ ስራዋ ስለመለሻት። አይ ወደ ስራዋ አትመለስም፣ ነገር ግን አሁን አንተን እንድትንከባከብህ ፈቅጄላታለሁ። እናም በቃ ተነስና ሳሎን ላይ ቁርስ እንብላ ስትለው የእውነት ለመናገር እማዬ በጣም ነው ደስ ያለኝ ስለ ሀንዬ፣ ምክንያቱም እኔ ሀንዬን በጣም ነው የምወዳት፣ እንደ እህቴ ነው የማያት። ምክንያቱም እሷ የኔን ነገር ሁሉንም ነገር ታውቃለች። ስለዚህ እኔ የሚያስፈልገኝን ነገር እኔ ሳላቅ እሷ አስቀድማ ታውቅልኛለች። እናም ሀኒን በድጋሚ ይቅርታ ስላደረግሽላት በጣም ደስ ብሎኛል ይላታል። በሌላ በኩል ተምቹ ደንግጦ ወደ አሴር ወዳለበት ቦታ ሄዷል። እናም ፊቱ በጣም ተቀያይሮ ስለነበረ ለአሴር የሆነውን ነገር ይነግረዋል። እናም ይቅርታ ታደርግልኛለች ብዬ ሄጄ ነበር፣ ነገር ግን እንኳን ይቅርታ ልታደርግልኝ ጭራሽ እንደዚህ ስትቆጣ አይቻት አላቅም እያለ እየነገረው ነው። እሱም እኛ ያደረግነው ነገር በጣም ከባድ ነው። ስለዚህ እሷ ብትቆጣም አይገርምም። እናም በቃ ተዋት፣ እኔ አናግራታለሁ፣ እኔ አናግሬያት ከዛ በኋላ አስታርቃችኋለሁ ያለው ነው። ሀንዬ ግን ለሁለታቸውም ከአሁን በኋላ ቦታ እንደሌላት ነው ያሳየችው። አሴር እሷን አግኝቶ አናግሮ ከተምቹ ጋር ለማስታረቅ ሞክሮ ነበር። ነገር ግን ይሄ ነገርም ሊሳካለት አልቻለም። ሀንዬ ለመጨረሻ ጊዜ አምረራለች። ህይወቷ ምስቅልቅል ያደረጉባት እነሱ እንደሆኑ ስታቅ በጣም ተናዳለች። አምናቸዋለች። ከሚገባው በላይ ወንድሞች ብላ ቀርባቸዋለች። ነገር ግን ይህ ነገር እነሱ ማለቴ በደንብ ከመተዋወቃቸው በፊት ቢደረግም አሁን ግን ለሀኒቾ የእግር እሳት ሆኖ ቁስል ሆኖባታል። በሌላ በኩል ሰላምዬ ወይዘሮ አስቴር ወዳለችበት class ገብታለች። እናም ተነሺ ቁርስ ሰርቻለሁ ስትላት ሁቴ ሴቶቹ የት ሄደው ነው አንቺ ቁርስ የምትሰሪው ወረኛ እያለች እየቀለደችባት ነው። ሰላምዬም ቆይ እሺ ተነስቼ እበላለሁ ማለት ሲገባሽ ጭራሽ ታሾፍብኛለሽ እንዴ እያለች አኩርፋታለች። ወይዘሮ አስቴርም ትንሽ ስኳር ስላመመኝ ነው እንጂ እመጣለሁ እሺ አታስቢ እያለቻት ነው። እንደዛ እያለቻት እያለ ስኳር አመመኝ ስትላት ሰላምዬ በጣም ደነገጠችና በቃ ነያ ሐኪም ቤት እንሂድ፣ ሐኪም ቤት መሄድ አለብን ስትላት ወይዘሮ አስቴርም ትንሽ ሌውና ከሰዓት በኋላ ሄዳለሁ ስትላት በፍጹም አሁን መሄድ አለብን ብላ እምቢ ስትላት ወይዘሮ አስቴርም አይ አሁን መሄድ የለብኝም ትንሽ አይቼው ከሰዓት በኋላ ሄዳለሁ ትላታለች። በሌላ በኩል ለምን ስኳሩ እንደተነሳባት ለወይዘሮ አስቴር ስትጠይቃት ወይዘሮ ሜላት እያለቀሰች እንዳደረች ስትነግራት እና አንቺ ጋር ተነጋግራችሁ ነበር እንደ ስትላት፣ አረ በፍጹም እኔ ጋማ አልተነጋገርንም፣ ነገር ግን ከዛው ከፈረደበት መስፍኔ ጋር ተጣልተው ነበር። በዛ ምክንያት መሰለኝ እናትሽ እያፎቀፎቀች ነው ያደረችው፣ በዛ ምክንያት ነው እኔም ስኳሩ የተነሳብኝ ስትላት፣ በቃ እነሱን ተያቸውና ነይ ቁርሳችንን እንብላ፣ ቁርሳ እኔ የሰራሁትን ምግብ ስትበይ ይሻልሻል፣ በይ ተነሺ እያለች እየሳቀች ወይዘሮ አስቴርን አስነስታ ከተኛችበት ወደ ሳሎን እየወሰደቻት ነው ቁርስ ለማብላት።